ይህ ቤተሳይዳ ነው። የቤተሳይዳ ጸበል ነው። ይሄ ውሃውን ጸበሉን ይሄ ነው ቤተሳይዳ ማለት። ይሄ ነው ቤተሳይዳ ማለት ይሄ ነው። መጻጉዕ ለመዳን እዚህ ውሃ ተጠምቆ ለመዳን ለ38 ዓመት የጠበቀበት ጸበል ይሄ ነው። ቤተሳይዳ ማለት ጸበሉ ይሄ ነው። ይሄ ይመስላል ጸበሉ። ይሄ ይመስላል ጸበሉ። የቤተሳይዳ ጸበል ይሄ ነው። መጻጉዕ ለ38 ዓመት እዚህ ተቀምጠዋል። የሚያስገባው አጥቶ ማለት ነው ወደዚህ ጸበል። እና ጸበሉ ይህንን ይመስላል። ይህንን ይመስላል። እና ጌታችን ኢየሱስ ክርስቶስ ግን አልረሳውም። እንግዲህ እሱ ሰው ያልነበረበትን የሚያግዘው ሰው አጥቶ እዚህ ለ38 ዓመታት ሲኖር ጌታችን ኢየሱስ ክርስቶስ ግን እሱን ለማዳን መጣ ማለት ነው። ልትድን ትፈልጋለህን? አዎ ጌታዬ፣ የሚያስገባኝ ሰው አጥቼ እንጂ አዎ አለው። እና አልጋህን ተሸክመህ ሂድ ብሎ አዘዘው። ከዛ በኋላ አልጋውን ተሸክሞ ሄደ ማለት ነው። እና ቤተሳይዳ ማለት ይሄ ነው። መጻጉዕ ለ38 ዓመታት እዚህ የተቀመጠበት ቦታ ቤተሳይዳ ማለት ይሄ ነው። በተስፋ ለ38 ዓመት እዚህ ኖረ። ያው ጌታችን ኢየሱስ ክርስቶስ ግን መጥቶ አዳነው ማለት ነው። እና በሰንበት ነው ያዳነው። አልጋህን ተሸክመህ ሂድ አለው ማለት ነው። እና ይህንን ይመስላል ቤተሳይዳ መጻጉዕ የዳነበት ስፍራ ይሄ ነው። ዛሬ አራተኛው ሳምንት የዐቢይ ጾም መጻጉዕ ተብሎ የሚጠራው አራተኛ ሳምንት ነው። እና መጻጉዕ የዳነበት ስፍራ ይሄ ነው። ይሄን ይመስላል የጸበሉ ስፍራ ይሄን ይመስላል። እሺ፣ ዛሬ ቀኑ በኢትዮጵያ መጋቢት 3 ነው። እሁድ ነው። መጋቢት 3 2009 ነው። በፈረንጅ ደግሞ ማርች 12 2017 ነው። እና የመጻጉዕ ሳምንት ይባላል። መጻጉዕ ደግሞ የዳነው እዚሁ ስፍራ ነው። ይሄ ይመስላል። እሺ። ይሄ ነው ቦታው። መጻጉዕ የዳነበት ቦታ ቅዱሱ ስፍራ ይሄ ነው። እና በዓለም ላይ ተበትናችሁ የምትገኙ ኢትዮጵያውያንና ኤርትራውያን የክርስቲያን ወገኖቼ ሁሉ እንኳን ለአራተኛው ሳምንት የመጻጉዕ ሳምንት አደረሰን። እና መጻጉዕ እዚህ ነበር ለ38 ዓመታት የተኛው ማለት ነው። ሆኖም ግን ጌታችን ኢየሱስ ክርስቶስ መጥቶ ሰው አልነበረውም። ሰው አጥቶ የሚያስገባኝ ሰው ባገኝ እያለ በተስፋ ይጠባበቅ ነበር። ተስፋው ግን አልጨለመም። በመጨረሻ አልጋውን ተሸክሞ ሄደ ማለት ነው። ጌታችን ኢየሱስ ክርስቶስ ልትድን ትፈልጋለህን? አዎ፣ አልጋህን ተሸክመህ ሂድ የተባለበት ቅዱስ ስፍራ ይሄ ነው። እና የቦታውን ይዘት ለማስተዋወቅ ነው ዛሬ በዕለተ ቀኑ ከቴል አቪቭ ኢየሩሳሌም የመጣሁት እና ከጎልጎታ ቀራንዮ በኋላ ደግሞ እዚህ ተገኝቻለሁ። እግዚአብሔር የተመሰገነ ይሁን። እና ቦታው ይህንን ይመስላል። የሁላችንም የእኛም የክርስቲያን ልጆች ችግር እግዚአብሔር የመጻጉዕን ችግር እንደቀረፈው የእኛም ችግር እግዚአብሔር ይቅረፍልን። ለሁሉም ትውልደ ክርስቲያን የየራሱ የሆነ ችግር አለው ሰው እና በዚህ በ40 ጾም፣ በዚህ በአብይ ጾም ሳምንት፣ በመጻጉዕ ሳምንት የሁላችንም ችግር እግዚአብሔር ይቅረፍልን እና ይህን ይመስላል። ይህን ይመስላል ቅዱሱ ስፍራ ይህንን ይመስላል መጻጉዕ። እንግዲህ የመጻጉዕ የተፈወሰበት ቤተሳይዳ ቅዱሱ ስፍራ ይህ ነው ማለት ነው። በጣም ደስ ይላል። ዛሬ በዚህ መዋሌ። And Jesus said to the man who had been ill for 38 years, "Rise, take up your pallet and walk." ጆን ምዕራፍ 5 ይላል፣ ቁጥር 6 ነው። አልጋህን ተሸክመህ ሂድ ብሎ አሰናበተው። እና ይህንን ይመስላል ቅዱሱ ስፍራ ቤተሳይዳ ይሄ ነው። እና ቤተ ክርስቲያን ደግሞ አለ እዚህ።
Mana, mana? Aku foto ini. Oh.
እና ይህንን ቅዱስ ስፍራ በኢየሩሳሌም Old City ግንብ ውስጥ ነው የሚገኘው። ከንጉሥ ሰሎሞን ከሰራው ቤተ መቅደስ ጽላተ ሙሴ ከነበረችበት በጣም ቅርብ ነው። በጣም ቅርብ ነው ከዛ። አራተኛው ሳምንት የመጻጉዕ ሳምንት ተብሎ የሚጠራው ቦታው፣ ስፍራው መጻጉዕ የተፈወሰበት ቤተሳይዳ ማለት ይህንን ነው። በኢየሩሳሌም ወደ ደብረ ዘይት ተራራ መውጫ አካባቢ ከዋናው መስጊዱ ከዋናው መስጊድ አልአቅሳ ከሚባለው አሁን ወይም ደግሞ ንጉሥ ሰሎሞን።